በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን። እንዴት አደራችሁ? እንኳን አደረሳችሁ አደረሰን። ለአባታችን ለጻድቁ አቡነ ተክለ ሃይማኖት ዓመታዊ በዓል እንኳን አደረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? ስራስ እንዴት ነው? ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። ክብር ምስጋና ይገባው ለድንግል ማርያም ልጅ ለዚህ ደቂቃ ለዚህ ሰከንድ ያበቃን ለልዑል እግዚአብሔር ክብር ምስጋና ይገባው። ለዛሬ ዓመት በሰላም በፍቅር በአንድነት በደስታ ለዛሬ ዓመት ያብቃን። መጪውን ዓመት ደግሞ የሰላም የፍቅር የአንድነት የደስታ ያድርግልን። ሀገራችን ኢትዮጵያን ሰላም ያድርግልን። እኛንም ለመቅደሱ ለደጁ ለአውደ ምሕረቱ ያብቃን። እንግዲህ ውድ ቤተሰቦቼ ዛሬ እንደ እግዚአብሔር ፍቃድ የምንመለከተው አባታችን አቡነ ተክለ ሃይማኖት ለምን ይከብራሉ? እናትና አባቱስ እነማን ናቸው? በስንት ዓመተ ምሕረትስ አረፉ? የሚለውን እንደ እግዚአብሔር ፍቃድ እንመለከታለን። አብረን እንቆይ። ጻድቁ አቡነ ተክለ ሃይማኖት ዛሬ የዕረፍታቸው በዓል ነው። ነሐሴ 24 ያረፉበት ቀን ነው። የአቡነ ተክለ ሃይማኖት አባቱ ጸጋ ዘአብ፣ እናቱ እግዚ አርያብ ይባላሉ። እነዚህ ሁለት የእግዚአብሔር አገልጋዮች ደግ ሰዎች ነበሩ። ልጅም አልነበራቸውም። ልጅም ባለመኖራቸው እግዚአብሔርን አይወቅሱትም ነበረ። በጸሎት በልመና በትጋት ሁልጊዜ የለምኑት ነበር። እናታችንም ሁልጊዜ እናታችን እግዚ አርያብ ሁልጊዜ ዘወትር ጌታችን መድኃኒታችን ኢየሱስ ክርስቶስን ትለምነው ነበረ። አምላኬ ሆይ ልጅ ስጠኝ፣ ደግ ልጅ ስጠኝ እያለች ትማጸን ነበረ። እናታችንም ልጅ ሰጣት። እሷም ልጁን ባገኘችበት ሰዓት ወደ ቤተ መቅደስ ይዛው ሄደች። ክርስትናም በደረሰበት ሰዓት ክርስትና ስታስነሳው ፍስሐ ጽዮን በመባል ብለው ስም አወጡለት። የክርስትና ስሙ ፍስሐ ጽዮን በመባል ይታወቅ ነበር። የአባታችን ለተክለ ሃይማኖት ስም ማለት ነው። ታምራትም እየሰራ አደገ። ጻድቁም አቡነ ተክለ ሃይማኖትም ከልጅነት ጀምሮ ታምራትን ይሰራ ነበረ። ድቁናም ለመቀበልም ወደ አባ ገዲሎስ ወደሚባሉት ጳጳስም ወሰዱት። በዛም መንግስትም አባ ቢንያም ነበሩ በዛን ሰዓት ማለት ነው። ይህም ልጅም የተመረጠ ዕቃ ይሆናል ብሎ ነገራቸው። ትንቢትም ተናገረ። መንግስቱ ማለት ነው። አባ ቢንያም ተናገረ። ምን ብሎ ተናገረ? ይህም የተመረጠ ዕቃ ይሆናል ብሎ ተናገረ። የተመረጠ ዕቃ ማለት ለእግዚአብሔር አገልጋይ፣ ብዙዎችን ሰዎች ካለማመን ወደ ማመን የሚያመጣ ተብሎ ተነገረለት። ዲቁናም ተቀብሎ ወደ አገሩ ተመለሰ። ጌታችን መድኃኒታችን ኢየሱስ ክርስቶስም ስሙንም ተክለ ሃይማኖት ብሎ አወጣለት። አባታችን ተክለ ሃይማኖትም ገንዘቡን ለምስኪኖች በተነ። ቤቱንም እንደተከፈተ ሳይዘጋ ምርኩዙን ይዞ ወጣ። በሌሊትም ወጣ፣ ወደ ጳጳሱም ሄደ። ቅስናም ሹመት ተቀበለ። ተቀብሎ ወንጌልም መስበክ ጀመረ። አባታችን ተክለ ሃይማኖት ማለት ነው። ብዙም ነፍስም ከማመን ወደ ብዙ ነፍስም ካለማመን ወደ ማመን አመጣቸው። ወደ ዳሞትም ሂዶ ጠንቋዮችንና ሟርተኞችንም አጠመቃቸው። የዳሞትም ገቢ በርተሚዎስም እናቱን ያገባ ሰው ነበረ። እንግዲህ ያገባ ሰው ነበረ። በርቶሎሜዎስም፣ ይቅርታ፣ በርቶሎሜዎስም በገደልም አባታችንን ተክለ ሃይማኖትን ወረወረው። አባታችን ተክለ ሃይማኖትን ምንም ሳይሆኑ ወጡ። በጦርም ወጋው። ጦሩም ተመልሶ እጁን ወደ ዘረጋው ተመልሶ እጁንም ራሱንም ወጋው። እንግዲህ እግዚአብሔር አምላክ ሲመርጥ ስንመረጥ የኛ የተወረወረውን ጦር ወደ እነሱ ነው የሚያደርገው። እኛ በማናቀው እነሱ በሚያውቁት ለመውጋትም ለመጣልም የሚያሰሩ ብዙዎች አሉ። ከነዛ ጠብቆ ወደ እኛ ዘንድ በክፉ የሚመጡትን ወደ ራሳቸው ይመልሳል ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። አባታችን ተክለ ሃይማኖትም ጦሩን ተመልሶ ወደ እሱ ሲወጋው ጊዜ እሱም ተሰቃየ። አባታችንም ለመነው። አባታችንም ጻድቁ አቡነ ተክለ ሃይማኖትም በአባታችን በጌታችን በኢየሱስ ክርስቶስ ስም ጠርቶ ፈወሰው። እሱም አመሰገነ፣ ተጠመቀ። ክብር ምስጋና የድንግል ማርያም ልጅ። ከተጠመቀም በኋላ አባታችን አቡነ ተክለ ሃይማኖትም አባ ጸሎተ ሚካኤል ገዳም ያገለግሉ ነበረ። ከ12 ዓመትም በኋላም ሐይቅ ወደሚኖሩት አባ ኢየሱስ ሐይቅ ወደሚኖሩትም አባ ኢየሱስም ውባን የእግዚአብሔርም መላእክትም እንዲያዘዘው ወደዛ ሄደ። ከሱም የምንኩስናን ልብስም ቀሚስም ተቀበለ። ወደ ደብረ ዳሞትም ሄደ። ወደ ደብረ ዳሞትም ከሄደ በኋላ ኢየሩሳሌም ሂዶ ቡራኬ ተቀበለ። ቅጠል እንጂ ምንም ምግብ አይጠቀምም ነበረ አባታችን ጻድቁ አቡነ ተክለ ሃይማኖት ማለት ነው። ከፊቱም ከኋላውም ከግራም ከቀኝም ጦር ተክሎ ቁሞ ከቆመ ሳይቀመጥ ከተቀመጠ ሳይዘረጋ ምንም ነገር ሳይገድብ ይጸልይ ነበረ። ከ7 ዓመትም በኋላ ቁሞ ጸሎት እያደረሰ እግሩም ከጉልበቱ ላይ ተቆረጠ። ከ7 ዓመትም ለ7 ዓመታትም ሙሉ ምንም ሳይቆምም ምንም ሳይቀመጥም ጌታውን መድኃኒቱን ኢየሱስ ክርስቶስን ያመሰግን ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስም ከእናቱ ከእመቤታችን ከድንግል ማርያም ጋር ወደ እሱ ዘንድ ሄደ። ወዳጄ ሆይ አንተ በመከራዬም የመሰልክ ነህ፣ እኔም ደግሞ በመንግስቴ እንደኔ አድርጌ እንደኔ እንድትመስል አደርግሃለሁ አለው ጌታችን መድኃኒታችን ኢየሱስ ክርስቶስም ማለት ነው። እድሜውም እንግዲህ አባታችን አቡነ ተክለ ሃይማኖትም እድሜያቸው 99 ዓመት ከ10 ወር ከ10 ቀን በዛሬቱ ቀን አረፈ። ገንዘውን በዋሻ ውስጥም ቀበሩት። አባታችን አቡነ ጻድቁ አቡነ ተክለ ሃይማኖትን በረከቱ ረድኤቱ በእኛ በኃጢአተኛ ልጆቹ ላይ ይደርብን። አባታችን አቡነ ተክለ ሃይማኖት ዛሬ የሚከብሩት የእረፍታቸው በዓል ነው። እንግዲህ ዛሬ የምናከብረው አባታችን ጻድቁ አቡነ ተክለ ሃይማኖት የእረፍታቸው በዓል ነው ብለናል። ብዙ ታምራቶችን እየሰራ ያላመኑትን ወደ ማመን ያመኑትን እያጸና ብዙ ታምራቶችን እያደረገ ያደገ ጻድቅ ነበረ። ምንኩስና ድቁናን ተቀብሎ ያገለግል ነበረ። እንግዲህ አባታችን ጻድቁ አቡነ ተክለ ሃይማኖት በረከቱ ረድኤቱ በሞላ ኢትዮጵያ ላይ በረከቱ ረድኤቱ ይደርብን። ሀገራችን ኢትዮጵያን ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እውነት ሀገራችን ሰላም፣ ፍቅር፣ አንድነት ሲሆን ነው እኛም ሰላም የምንሆነው። ማግኘት ዛሬ ስላገኘን፣ ዛሬ ስለተደሰት፣ ዛሬ ስላለን አይደለም፣ ያገኘነው ሁሉ ይጠፋል፣ ያለንበት ሁሉ ይወርቃል፣ ይረግፋል። ስለዚህ ሀገራችን ሰላም ከሆነ እኛም የትም ዙረን የትም የትም ዙረን የትም የምንገባበት ሀገራችን ነው። ስደት ያው ስደት ነው። ድካም፣ ህመም፣ ችግር ትርፍ ብቻ ነው። እውነት እዛ ይመስላችኋል። እኔም ስለነበርኩበት እዛ ሁኜ ማለት ነው። አረ እንዲሁ አንዴ በወጣን እንጂ ሀገራችንም አልመለስም ነበር እኔ ራሱ ማለት ነው። ግን ዛሬ አዙሬ ሳይ እውነት እግዚአብሔርን በጣም ነው ሀገር የሚናፍቀኝ፣ በጣም ነው ቤተ ክርስቲያን የሚናፍቀኝ። መቼ ቀን ነው ከመቅደሱ ገብቼ፣ መቼ ቀን ነው ከአውደ ምሕረቱ ቁጭ ብዬ የምባረከው የምልበት ቀናቶች አሉ። እውነት በጣም ባይ ነው የምመጣው እግዚአብሔርን። ያ በፊት ያሳለፍኳቸው አሁን መልሰው ሳስታውሳቸው በጣም ይከብዳል። እና ብቻ እግዚአብሔር ይመስገን ጤናችንን ሰላማችን ሰጥቶ የሁሉም ነገር ይደረሳል። ዋና የሰው ልጅ ሰላምና ፍቅር ሲሰጠን ነው። ሀገራችን ኢትዮጵያን ሰላሟን፣ የድሮ ፍቅሯን፣ የድሮ ማንነቷን፣ የድሮ መተሳሰቧን፣ የድሮ መተዛዘኗን ይደልልን። እኛንም ለሀገራችን ለመቅደሳችን ለደጁ ያብቃን። ቤተሰቦቻችንን በያሉበት ይጠብቅልን። እንግዲህ ዛሬ አባታችን አቡነ ተክለ ሃይማኖትን የእረፍታቸውን በዓል እንደ እግዚአብሔር ፍቃድ ተመልክተናል። የአባታችን የአቡነ ተክለ ሃይማኖት በረከቱ፣ ረድኤቱ፣ አማላጅነቱ በእኛ በኃጢአተኞች ላይ ይደርብን። ለዛሬ ዓመት በሰላም በፍቅር በአንድነት በደስታ ያብቃን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን። አሚን።